ይሄ ሁሉ መኳኳል?
ተኳኳልኩ እንዴ?
በይ እሱን ተይውና አደይን አግዣት። አደይ ነይ እዚህ ቁጭ በይ። እኔ የምለው ምንድን ነው ሚስጥሩ?
የምን ሚስጥር ታለ?
የእናንተ እንደዚህ መተሳሰብ።
ተሳሰብን እንዴ? መቼ?
ምን ነው ደነገጥሽ አደይ?
ታባ አደይን እኔ በጣም ነው የምወዳት። ያው ያሳለፈችውን ነገር ያለፈችበትን መንገድ ስለማውቅ እንደ እህቴ ነው መንከባከባት።
አዎ እትዬ፣ ዴቭ ይረዳኛል አይደል?
ምን ነው ቤዛ፣ የምታውቂው ነገር አለ?
አይ እማዬ፣ ገርሞኝ ነው።
ከሆነ ጥሩ። ምን አዲስ ነገር አለ ቤዛ?
ምንም ነገር የለም እማዬ።
ወዴት ነው?
ቤዛ ላግዛት።
እየተነጋገርን አይደል እንዴ አደይ? ምን ነው ንቀት መሆኑ ነው?
አረ ንቀት አይደለም እትዬ፣ እየጨረስን መስሎኝ እኮ ነው።
እናትሽ ደህና ናት አደይ?
አዎ ደህና ናት።
የሚያስፈልግሽ ነገር ካለ ጠይቂኝ ብዬሽ ነበር።
አዎ ምንም የለም። ዴቭም ስላለ እሱ እያገዘኝ ነበር።
ጥሩ። እስኪ ፍቅርንም ከእናንተ ጋር አድርጓትና ጥሩ አስተሳሰብ እንዲኖራት አድርጉ።
ፍቅር ባህሪዋ በጣም ከባድ ነው።
አንቺ ጭራሽ ብለሽ ብለሽ ከእናቴ እኩል ሶፋ ላይ መቀመጥ ጀመርሽ።
አደይ ነው እንደዚህ የምትናገራት?
አዎ እማዬ፣ ለምን ለአደይ ታዳያለሽ? ቤዛ ለምንድን ነው ብቻዋን የምትሰራው?
አደይ ሰራተኛ ብቻ ሳትሆን እህትሽም ናት። ምነው ፍቅር ረሳሽው እንዴ?
ኧረ እንደዛ ነው።
አዎ፣ ስንት ጊዜ ነግሬሽ አሁንም እየጠየቅሽ ነው።
አይ ነገሩን ነው እማዬ።
በይ ቤዛ፣ ቡናውን ፈጠን አርጊው። አደይ ሂጂ የቡና ቁርስ ይዘሽ ነይ።
እሺ እትዬ።
ቆይ እሺ፣ እንደዚህ የሚያደርግህ ምንድን ነው? ምን ሆነሃል?
ምን ላድርግ ሉቴ? አታያትም እንዴ በሆነ ባልሆነ ስታኮርፍ።
በቃ ትጨነቅ፣ እኔ አወራታለሁ። እሺ ልጅቷ እኮ ዝም ብላ ወግ አጥባቂ ነገር ስለሆነች ነው እንጂ ምንም የሚያናድድ ነገር የለውም።
አለ እንጂ ሩቴ፣ እኔ ራሱ በሷ ቦታ ብሆን መቅናቴ አይቀርም።
ቆይ ሚስትህ አይደለች አይደል እንዴ? ምን ያስቀናታል? ነው እሷም እንዳንተ ታፈቅራለች።
እንዲያ መሆኑ ነው።
ሮማን አትንገርህ እንጂ በጣም የምትወድ ነው የሚመስለኝ። እንደዛ የሚያነጫንጫት እሱ ነው የሚሆነው።
እሺ ምን ላድርግ? ምን ባደርግ ይሻላል? ሩቴ ጨነቀኝ እኮ።
በቃ አትጨነቅ አንተ፣ እኔ አወራታለሁ።
አደራሽ ደግሞ እንዳታስቀይሚብኝ።
አታስብ፣ እኔ አወራታለሁ፣ አላስቀይማትም። ፈገግ በል።
ሰላም ሰላም፣ ውድ ቻናል ቤተሰቦቼ አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥተናል። ቪዲዮን ከወደዳችሁ like ማድረግ እንዳትረሱ፣ ተወዳጅ የአደይ ድራማ ተከታታዮች ማለት ነው። እንግዲህ ዴቭና አደይ ልሳሳሙ ስትል ማሚ አየቻቸው ወይም ደግሞ ታባ አየቻቸው ማለት ነው። በጣም ደነገጡ። አሹ ተደብቆ እያየ ነበር። ወይኔ ወይኔ ዛሬ አለቀላችሁ አለቀላችሁ እትዬ ካየቻቸው አለቀላችሁ ወይኔ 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 እያለ የምር በጣም ነው ያሳቀኝ ማለት ነው። እሳ ምን መፍጠር እንዳለበት በቃ prank ለመስራት ይወስናል። እንግዲህ እነሱን አንድ ላይ ስታይ ማሚን በጣም ደነግ በቃ እየገደሉ ዛሬ አይ አይ ተዋረዱ፣ አይ ቅሌት አይ ቅሌት እያለ አሹ ሳውራ ነበር። ከዛ እንደምንም ብሎ ለመደበቅ ወይም ለመሸፈን ብሞክርም ነገር ግን ቆይ ምን እየሰራችሁ ነው አደይ እዚህ እየተፈጠረ ነው ብላ ጠየቀቻቸው። አይ ምንም አይደለም የምታበቁ ምን ነገር እየሰራችሁ ነው? ተጠቀብታ እንድትጠብቃችሁ ተጣበቃችሁ ምን እየሰራችሁ ነው ምናምን። አይ አደይ እኮ እናቷ ስለታመመች በጣም ስላዘነች ላጽናና ብያት ነው ምናምን ብሎ ዴቭ ቀባጠረው። አደይ ግን ህይወት ነገሩ አልገባትም። በጣም ደነገጠች። አይ እትዬ ምንም እያደረግን እኮ አይደለም፣ ምንም እያደረግን አይደለም አለች። ከዛ አሹ መጣና አይ እትዬ የአደይ እናት ትንሽ ታሟል፣ ለዛ ነው ብርሃን ደውላ ነበረ እያለ ከዛ አዴ እንዴ በጣም ደስ አለው፣ ምክንያቱም ስለሸፈነለት። ከዛ አዴ ግን በጣም ደነገጠች። እማዬ ምን ሆነች እናቴ ምን ሆነች እያለች አዎ ደህና ነች። ውይ አዴ ልጄ እንደዛ ነው እንዴ? አይ እንደዛ ከሆነ በቃ ይዞሽ ነይ እስቲ ብላ ታቅፋታለች። ከዛ በኋላ ነገሮቹ ድብስብስ ብስብስ አደረገው አሹ ማለት ነው። ወይ አሹ ምን ሽሩ ማለት ከዛ እንደዛ ነው አታስቢ፣ እናትሽ ይሻላችኋል ብላ አቀፈቻትና አባበለቻት። ከዛ እኔ ሐኪም ቤት ደረስ ብዬ እመለሳለሁ፣ ዴቭ ወደ ላይ ይዛት ውጣ ምናምን ብላ ወደ ላይ ይዛት ውጣ። አሾ እማዬ እምዬ ምን ሆነች ብላ እሷ ደንግጣለች። ድንጋጤ ውስጥ ናለች። የምታወራው ነገር ጠፋበት። ምክንያቱም የስለ እናቷ መታመም መጣላቸው ውሸቱም ማለት ነው። እናቴ ምን ሆና ነው እያለች በጣም ደነገጠች። ከዛ ልክ ማሚ ስትል ዴቭ እና አዴ በቃ አዴ በቃ ተረጋጊ፣ እኔ እኮ እንዳታውቂባቸው ብዬ surprise ነው ያደረግኳቸው አላለም። እሺ ምን surprise እየዋሻችሁ ነበር ማለት ነው? አዎ ዴቭስ፣ እሺ አንተ ለምንድን ነው እንደዚህ የምትዋሸኝ? እኔማ እንዴት አድርጌ በቃ እንዳታውቅባቸው ብዬ ነው እህትዬ። አዴ ግን ክው አለች። እጅግ በጣም ደነገጠች። እንደዚህ ምንም በፈጠር ግን ድጋሚ እንደዚህ እንዳታረጉ ብላ ተቆጥቻቸው። ቅምጥልና ኬንጎ እንግዲህ አለማቸውን እየቀጩ ነው። ቀሚሱ አምሮብሻል ግን ቅምጥል ግን አቦ እናቴ ይጨንቃል፣ እኔ እንደዚህ እንዲሆን አልፈልግም በቃ እያለች በቃ እጄ ዘጋ ሊቀይር እስቲ ቆይ ተረጋጊ ቁጭ በይ እያላት ነበር። እሷ ግን የምትፈልገው ሱሪ መወጣጠር ነገር ነው እንጂ ይህ እኮ በጣም ይጨንቃል ምናምን እያለ ዳይመንድ ደግሞ ቲናን ይዟታል ማለት ነው። አንቺ ነይ ወደዚህ ሂዲ፣ አንተ ከፈለግክና እኔ አንተ ጋር ልመጣ ነው ብላ ተጠየፈችው ማለት ነው። ከዛ ነይ ወደዚህ ብሎ ወደ እሷ ይሄዳል ማለት ነው። ከዛ በኋላ ቆይ ምንሽ ነው ወዴት ነሽ አንቺ ነሽ? ቆይ ስራ የለም ምንድን ነው የምትፈልገው ከኔ ምናምን ብላ ትጠየፋለች። ከዛ ወዴት ወዴት ነው ቆይ ከዲቭ ምንድን ነው የምትፈልጊ ምናምን ስል እንዴ ዴቭን ታውቀዋለህ እንዴ ዴቭን ትወጂዋለሽ እንዴ ምንሽ ነው ምናምን እያለ አዎ እወደዋለሁ ግን ዴቭ ላገኘው እፈልጋለሁ ምናምን ትለዋለች። ከዛ እሱም ደግሞ እሺ ዴቭን አመጣልሻለሁ በመልሱ ለእኔ ምንድን ነው የምታረጊልኝ? Transfer ታርጊልኝ ወይም ብር ስጪኝ ወይ ነገር ላታ ያሳምናትና ሸዋሻ ይሰራል። መቼም እሱ ከአዴ ቀምቶ ለእሷ አይሰጥ ነገር የምር በጣም ያሳቀችኝ። ሮምዬ ደግሞ ቲቪ እያየች በጣም ደስ ብሏት በፈገግታ ስትመለከት ነበር። ከዛ ሮታ ትመጣለች። አንቺ ደግሞ ምን ትሰራለሽ? እሺ ሊሊ ጋ መጥቼ ነው፣ ሊሊ ብቻ እንዳትሆን እሷ ጋ መጥቼ ነው። በይ አሁን እኔ መጥቻለሁ፣ ቀጥለሽ ውጪ ትላታለች። የኔ ውጪ እስክትለኝ ድረስ አልወጣም። ቆይ ስርዓትሽን ያዥ እንጂ ልቀቅኝ። ምን እያደረግሽ ነው? ልቀቅኝ እንዴ! እኮ የሊሊ ቤት ነው የአንቺ ቤት አይደለም። ከዛ ሊሊ ትመጣ፣ ምን እያደረጋችሁ ነው? ሩታ ሮማን ምን እያደረገች ነው? ሰላም ከተባባሉ በኋላ ከዛ ሮማን በቃ አዴጋ ደረስ ብዬ ልምጣ ብላ ትወጣለች። ከዛ ደረስ ብዬ ልምጣ ብላ እንግዲህ የአዴ እናትና እንዲሁም አበባ የዝናቡ ሞት ነገራት። ከዛ የአዴ እናት እያለቀሰች ነበር። ከዛ አባቴ ምናምን ብላ እየጠየቀች ምንድን ነው ንገረኝ ልጅ አባዬ አርፏል እኮ ማሚ እያለ ነገራት። ከዛ ለቅሶዋን ቀጠለች። በጣም እያለቀሰች ነበር። ዝናቡ ሞት አይ ወንድሜ ወንድሜ እያለች እያለቀሰች ነበር። ከዛ ልጁ ደግሞ አበበ እያዘነ ነበር። ከዛ በጣም እያለቀሰች ነበር። በጣም ከፍቷት ነበረ። ወንድሜ ወንድሜ እያለች በጣም እያለቀሰች ነበረ። የአባቷ ሞት ነገረው ማለት ነው። እንግዲህ እንደዛ እያለች ከዛ ዳይመንድ ደግሞ እጅግ በጣም ደስ ብሎታል። ምክንያቱም ገብቶለታል ብሩ ማለት ነው። እሷ ሞኝ ሞኝ ነች፣ እንደ ፋራ የሆነች ቲና የምትባለው ማለት ነው። ሰራት ሻውሻው። ከዛ እሱ ደግሞ እየተደሰተ እየተጨፈረ ነበር። ይበላል ይበላል እያለ ከዛ ኪንጎ ይመጣል ወደ እሱ ማለት ነው። ምንሼ ነው ምንድነው የሁሉ ደስታ ከየት የመጣ ነው? አንተ ዝም በል እባክህ፣ የማታውቀው ብዙ ነገር አለ። ቺኳ ተገኘች ተገኘች እያለ ጉራውን እየነፈ ነበር። ማነች ቺኳ? እኔ አውቃታለሁ ምናምን ብሎ እየጠየቀ ነበር። አንተ አታውቅም እባክህ። ኧረ ተወኝ ኪንጎ ኪንጎ ተይ እንደሰትበት እያለ ከዛ ምንሼ ነው ምናምን አንተ ምንሼ ነው ትለኛለህ እንዴ? ይህን ይኸው ተመልከቱ፣ የገባ ብር ተመልከት እንዴ! ቆይ ይሄ ምን ማለት ነው? ምንሼ ነው? ቆይ እቺ እኳ ማነች ምናምን ብሎ እየጠየቃት ነበር። ከዛ በጣም ደስ ብሎ ጉራውን እየነፋ ነው። እጅግ በጣም ደስ ብሎ ነበረ ዳይመንድ ማለት ነው። ታዲያ ምንሼ ነው? በቃ ዛሬ እኮ ትጋብዘኝ። ኧረ እባክህ የምን ቁርጥ ነው? ለፍተ ማግኘት ነው እንጂ ቁርጥ የሚባል ነገር የለውም ይለዋል። ከዛ ዴቭ ደግሞ ከአዴ ጋር ያው ስርስሩ አይጠፋም፣ እዛ ጋ ነው ሮጦ ሮጦ እሱ ጋር እሷ ጋር ነው የምታገኙት ማለት ነው። ከዛ አዴ ናፍቀሽኛል እያለ ሳውራት ነበር። እንግዲህ ሩታ ከሊሊ ጋር ቁጭ ብላ ሊሊ ለመረጋጋት ሞክራለች። ነገር ግን ቆይ በቃ ምናምን እያለች ከዛ በኋላ ትወጡና ወደ ቤት ትመለሳለች። ቆይ አንቺ ምንድን ነው እንደዚህ ማድረግሽ? ምን ትፈልጊሽ ነው? አሹን ከሆነ ቶሎ አግኝተሽ ውጪ፣ አዴም ሆነ እዚህ እንድትቆይ አልፈልግም ትላታለች። ሮማን እሽ ትልና ትገባለች። ከዛ ቤዛ ደግሞ ቆይ ምን አባሽ እያደረግሽ ነው? ጭራሽ ጭራሽ ብለሽ በእናቴ ለማታለል ትሞክራለሽ። ጭራሽ ብለሽ በእናቴ ቤት መጣ። እውነቴ ነው ቸግሮኝ። ኧረ እባክሽ ቸግሮሽ ነው ታሳፍራለሽ። ሂጂ ከዚህ ውጪ እና ትገፈትራታለች። ከዛ አዴና ዴቭ አንድ ላይ እያወሩ ያለው ሮማ መጣችባቸው፣ ደነገጡ። ከዛ ሮማን ሌሊስ ብቻውን ጥለሻት መጣ? አይ ከሩታን ጋር ነበረች፣ ግን ሩታውን መጣች። ከዛ ፍቅር መጣች። ምን ትሰራለች አንቺ ደግሞ ውጭ ከዚህ ትላታለች። ከዛ ትወጣለች ማለት ነው። ከዛ ሊሊ ደግሞ ቤዛ መጣችና ታይ እንኳንም ጥሎ ሄደሽ ይገባሻል፣ ድሮማ እንዴት ተራ ሰራተኛ መሆንሽ ረሳሽ እንዴ እያለቻት እያበሸቀቻት ነበር። ከዛ ቤት ለቀሽ ውጭልኝ፣ እንደውም እሰይ እሰይ እንኳን ጥሎ ወጣሽ እያለቻት ከዛ በጥፊ ሴት ሆነሽ ሴት ላይ እንደዛ አትፍረጂ ብላት በጥፊ ትላታለች። ከዛ በጥፊ ትላትና ጎትታ ልታስወጣ ስትል ቅምጥል ትመጣታለች። ከዛ ምንሽ ነው ምን አባሽ ነው የምትሰሪ? አሁን ሳላንጠባጥብሽ ቶሎ ብለሽ ከዚህ ቤት ውጪ ትላታለች። ከዛ የአዴ እናት ደግሞ እያለቀሰች ነበር። ለቅሶውን አላቆም ያለች አሹ ደግሞ ፈታ ዘና እያለ መቼም ይሄን ቲክቶክ ይዟል TikToker ነኝ እያለ ከዛ ቲና ትመጣለች። ዞር በልልኝ በዛ ትልና ገፍትራ ትገባለች። ከዛ እዚህ ጋር ሩታ አውቃ ነው አሹን ያቀፈች። የምር ሮማን ልትቀና ስለምትፈልግ ሮማን ልትቀና ብቻ ነው የፈለገች። ከዛ ቲና ዴቭ ተኝቶ እያለ ክላሱ ገብታ ቁጭ ልትል ቆይ አሁን እኮ ነው ውጪልኝ ስላት አሁን እኮ ነው የመጣሁት እያለችው ነበር። ከዛ በኋላ አዴ በግድ አስወጣቻት ከክፍሉ። ጫኔ ደግሞ አበበን እንዲከታተለው ነገረው። ፋሲል ምን ፈልጎ እንደመጣ መሬቱ ነው ወይንስ ምንድን ነው ፈልጎ የመጣ ተከታተለው ብሎ ነገረው። ከዛ እሱም እሺ ብሎ ቀጥል ይላል። ከዛ ቅምጥልና ሌሊ በቃ ምንሽ ነው አሁንም እየተፋረቅሽ እንዳይሆን ብቻ በቃ ወደ ራስሽ ተመለሽ ምናምን ትላታለች። አዴ በቃ ወደ ስራ ስትል አይ ትንሽ ቆይ ትንሽ ቆይ አዴ ናፍቀሽኛል። ከዛ ፍቅር መጣች። አዴ እማዬ እየጠራችሽ ነው ትላታለች። አንቺስ ምን ትላለች ታዲያ አትሄጂም እንዴ? ከአንተ ጋር ጊዜ ማሳለፍ ፈልጌ ነው ምናምን ትላለች። ዴቪ እዚህ ጋር ደስ አለችኝ። የፓርክ ናት ማለት ነው። አዴ ነይ ቁጭ ብላት እኩል ከነሱ ጋር አስቀምጣ አንዳንድ ነገር ስትጠይቅ ደነግጣ ነበረ። ግን የእናንተ መተሳሰብ እያለ አዎ ዴቭ ይረዳኛል ምናምን አለች እና ከዛ አዴ ልትነሳ ስትል ቤዛ ምንድን ነው ንቀት ነው አዴ ቁጭ በይ እንጂ እያለቻት ነበር። እሺ ብላ ቁጭ ትላለች። ከዛ ፍቅር መታ አይደለም እያለች ያ እውነቱ ያው እነሱ እንደሚዋደድ ስለምታውቅ ጭራሽ ብለሽ ብለሽ ከእናቴ ጋር አጠገብ ሶፋ ላይ መቀመጥ ጀመርሽ፣ ፍቅር ረፍ እህትሽ እኮ ነች እያለቻት ነበር። ሩታ እንድታሉ ወይ እንዲኮራረፉ ካደረገች በኋላ አሹን ለማጽናናት ትሞክራለች። ሌሊ ደግሞ እኔ እንጃ የአብረው ያሳለፈችው ኤላ ጋር እያስታወሰች እያለቀሰች ነበር። ከኋላ ደግሞ ሰው እየተከተላት ነበር። ይሄ ሰው ግን የፍርድ ቤቱን ቀጠሮ እንዳያጓጉልበት ፊቱ መጥቶ ተከተላት። አስፈራ። ሩቅ ራሱ ሳዩት ያስፈራል። የምር በጣም ደንግጣ በጣም እያለቀሰች ነበር። ከዛ ምንድን ነው የምትፈልገው? ዞር በልልኝ ትለዋለች። ነገር ግን ምን ሆነሽ ነው እያለት እየጠየቃት ነበር።